የተባሉት ሰዎች ብዙ ጊዜ ችላ ይባላሉ። በቋንቋም በምንም ሲግባቡ አይ ችግር የለውም ብሎ የመተው ነገር፣ የማመን ቀርቦ የማመን ነገር አለ። ሌላው ግን ከህወሓት ጋር ነው ሲባል ግን ጠንከር የማለት ነገር አለ። ስለዚህ ግን ሁለቱም የጥፋት ኃይሎች ናቸው የሚል ነገር በተደጋጋሚ እየሰማን ነበር እና ያንን ጥያቄ ያስተጋባ ነው። ይሄ ከራሳችን የመነጨ ሳይሆን ከማህበረሰቡ የመጣ ጥያቄ ስለነበር ይሄ ጠየቅናቸው። በፍጹም ሁሉንም እኩል ነው እያየን ያለ ነው። ለሰላም ጸር እስከሆኑ ድረስ ኦነግም ይሁን የእናታችን ልጅም ይሁን የአባት ልጅ የሚባል ነገር የለም። ሁሉንም በኩል ነው እየታያየን ያለ ነው። ያን ደግሞ የክልሉን ሰላም ለማደፍረስ ከተነሳ ማንም ይሁን ማንም ልንራራ የምንችለው አይደለም። በዚህ ደረጃም ሊገለጽ የሚችል ነገር አይደለም። ይሄ የተሳሳተ ነገር ነው ብለው ያነሱት ይህን ነገር ነው ዛሬ የሰማነው። ግን ደግሞ በዛሬው ዕለት ተመልካቾቻችን በኦሮሚያ ክልል በምስራቅና በምዕራብ ወለጋ ዞኖች ከፍተኛ የሆነ ቀውስ እየተፈጠረ ነው። በቀበሌዎች በተለይ ቦኒ ቀበሌ የሚባለው አካባቢ ላይ፣ ይሄ ቦኒ ቀበሌ ማለት ወደ በምዕራብ ወለጋ ባለፈው የዛሬ ዓመት ላይ የተጨፈጨፉት ወደ በተለይ ይሄ ማን ነው የሚባል አንድ ወረዳ አለ። እዛ ሶሪ እንግዲህ ወረዳው ስላላወቅኩት ነው። ስለዚህ እዛ አካባቢ ቦኒ ቀበሌ የሚባሉ አካባቢዎች ላይ አሁን ዛሬ በርካታ ሰው ተፈናቅሏል። ቤታቸው ወድመዋል፣ ከብቶቻቸው ተዘርፈዋል፣ ሰው ሙቷል። እና በየጊዜው የኦነግ ሸኔ እንቅስቃሴ እየተዘገበ አይደለም፣ እየተደረሰ እንደዚህ እየተደረገ ነው ተብሎ በዛ ልክ ህወሓት እያጠፋው ባለው ልክ ኦነግ ሸኔ እየተከላከለ አይደለም የኦሮሚያ ክልል አካባቢ ያለው የጸጥታ ኃይል። ስለዚህ ጥረት አደርጋለሁ ይላል፣ ጥረቱ ግን ያን የሚቀለብስ ነገር እየሆነ አይደለም። ስለዚህ ምንድን ነው ችግሩ ብሎ የኦሮሚያ ክልል መንግስት ይህን የሚመለከተው ይመስለኛል። ይሄ አዲስ ነገር አይደለም፣ ብዙ ጊዜ የቆየ ነው። ከለውጥ ወዲህ ጀምሮ የህወሓት ታጣቂዎች እዛ አካባቢ በርካታ ሰዎችን ገድለዋል፣ ብዙ ከብት ዘርፈዋል። የኦነግ ሸኔ ታጣቂዎች ብዙ ገድለዋል። ስለዚህ መንግስት ምንድን ነው አሁንም ትኩረት ማድረግ አለበት። እየባሰ ነው የመጣው። ይሄ ከዚህኛው በኩል ያለው የህወሓት ታጣቂዎች እያጠፉት ባለው ልክ ኦሮሚያ ክልልም በከፍተኛ ሁኔታ እያጠቃ ነው ያለው። አሁን በፊት አማርኛ ተናጋሪዎችን ብቻ ነበር ወይም ደግሞ የአማራ ተወላጆችን ብቻ ነበር ሲያጠቃ የነበረው። አሁን ደግሞ ወደ ራሱ ሰዎች መዞር መሻገር ጀምሯል። የራሱን ወጣቶች፣ የራሱን ታጣቂዎች ታጣቂ ናቸው ከመንግስት ጋር አብራችኋል እያለ የኦሮሚያ ክልል ባለስልጣናትን ሳይቀር እየገደለ ነው ያለው። ችላ ተብሏል። በጣም ጸጥ የተባለው ግን ጥፋቱ ከህወሓት የሚያንስ ጥፋት አይደለም እያጠፋ ያለው። በፓርላማም ሲነገር ብዙ ጊዜ የሚነገረው የህወሓት ነው። የተለያዩ መግለጫዎችም ሲደረግ የህወሓት ነው። ግን ህወሓት በሚያጠፋው ልክ ኦነግ ሸኔ እያጠፋ ነው ያለው። ግን ያን ያህል እየተገለጸ አይደለም ያለው። ይሄ ትክክል አይደለም፣ መገለጽ አለበት በየጊዜው እዚህ ቦታ ላይ እንዲህ ተደርጓል የሚባለው ነገር። እና ፊቱ አሁን ሁሉ ሚዲያው ምኑም ወደ ህወሓት ነው የዞረው። ግን በእኩል አሸባሪ ድርጅት ተብሎ የተሰየሙ ናቸው። እኩል ነው የጥፋታቸው መጠን። ምናልባት ይሄኛው ሲጠፋ፣ ህወሓት ሲጠፋ ኦነግ ይጠፋል የሚል ሀሳብ ስላለ ነው። ልክ ነው። ዞሮ ዞሮ ሁለቱም እጅና ጓንት ነው እየሰሩ ስለሆነ የሚጠፋው ሰው ያለ አይመስለኝም። ግን እያጠፉበት ባለው ልክ እየተገለጸ አይደለም። የኦነግ ሸኔ ታጣቂዎች በጣም በርካታ ንብረት ነው፣ በርካታ ማህበረሰብ ነው እያፈናቀሉ እየገደሉ ያሉት እና ዛሬ በዚያ ልክ ነው አሁን ዛሬ በኦሮሚያ ክልል ላይ እየጠፋ ያለው። እና ይህ ነገር መስተካከል ስላለበት የመንግስትም አካል ይህን ጉዳይ ማየት አለበት። አብዛኞቹ ወረዳዎችና ቀበሌዎች አሉ የመንግስት አመራሮች ቦታቸውን ለቀዋል። በተለይ አሁን ኪረሙ ወረዳ በጣም በከባድ ሁኔታ ነው ያለው። እነዚህ አካባቢ ያሉ ታጣቂዎች የመንግስት አመራሮች ለቀው የተለያየ አካባቢ ሄደዋል፣ አመራሮቹ ሳይቀር። ስለዚህ ከአንዳንድ ቦታዎች ከአቅማቸው በላይ እየሆነ ነው ያለው። ስለዚህ እሱ ነገር አሁንም ትኩረት መደረግ ያለበት ነገር ይመስለኛል። እንግዳ
በጣም ጥሩ። ምናልባት እነዚህ ላይ ትንሽ
ነገር አሁንም ትኩረት መደረግ ያለበት ነገር ይመስለኛል። እንግዳ
በጣም ጥሩ። ምናልባት እነዚህ ላይ ትንሽ መጨመር የምፈልገው በትላንትናው ከአንድ ሰው ጋር ባደረግከው ውይይት የኦነግ ሸኔን እንቅስቃሴ ቀደም ብለን ሪፖርት ስናደርግ በአፋር ማህበረሰብ ጋር የነበረውን ግጭት የቤተሰቦች የሰፈር ጠብ አድርገው የማየትና የኦነግ ሸኔን ለመምታት ፍላጎት አለማሳየት ወይም ደግሞ የኦሮሞን ሕዝብ ለመጨቆን እየተደረገ ያለ አዲስ ሀሳብ እንደሆነ በማሰብ የኦሮሞን ሕዝብ የሚጨቁን ነው በሚል ጉዳዩ ችላ እንደተባለና ጥቃት ነገሩ እንዲባባስ ምክንያት እንደሆነ ገልጸውልን ነበረ የአካባቢው ሰው ሲነግሩን። ነገሩ ግን እየተባባሰና እያፈጠጠ እንደመጣ ገልጸውልን ነበርና በየትኛውም የአመፅ ስራ የትኛውንም ማህበረሰብ የሚወክል አይደለም። ብዙ ለምሳሌ አሁን ሸኔ አሁን ከህወሓት ጋር ነው እየሰራ ያለው። የህወሓት ደግሞ ብዙ የኦሮሞ ቤተሰቦቻችንን ወንድሞች እህቶቻችንን በተለይ በዚህ ባለፉት ከለውጡ በፊት የነበሩ 5-10 ዓመታት ከፍተኛ የሆነ ጭፍጨፋ ያደረገ አካል ነው። ከእሱ ጋር የኦሮሞ ሕዝብ ሊያብር አይችልም። ስለዚህ ይህንን የኦነግ ሸኔን አካል መምታት ወይም እሱ ላይ ጥቃት ማድረግ የኦሮሞን መብት እንደ መንካት አድርጎ የሚያስቡ ሰዎች የኦሮሞን ሕዝብ የማይወክል ድርጅት መሆኑን አውቀው ከዚህ ነገር እንዲቆጠቡ፣ እነዚህን ከማዕከላቸው ያሉትን አጥፊ ኃይሎች አሳልፈው እንዲሰጡና የሕዝቡ ሰላም እንዲጠበቅ የሚል ሀሳብ አንስተው እንደነበረ ለማስታወስ ነው። በዚሁ
ልክ ነው። እንግዳ ነገርን ነገር እያነሳ ይመጣል። አንዳንድ ቦታዎች ላይ ጭራሽ ምን አይነት ነገር እየመጣ መሰለ፣ አንድ ሰው ይሰርቅና ሲያዝ ሌባ ላለመባል ኦነግ ሸኔ ነኝ ይላል። እና ሌብነቱ ይቀርና በኦነግ ሸኔ እንደ ይቀርብና ራሱን የፖለቲከኛ አድርጎ ያረፋል። እና እንደዚህ አይነት ችግሮች አሁን እየተፈጠሩ በየአካባቢው ያሉ እና ይዘርፋሉ። አራት አምስት ነው ይዘርፋሉ። ራሳቸውን እንደ ጀብድ አድርገው ይቆጥራሉ። ከዛ ሲያዙ ምንድን ናቸው ሲባሉ እኛ እንደዚህ ነን እና ምን እየሆነ መጣ ማለት ነው። ራሱን የነፃ አውጪ አንድ አካል እያደረገ መጣ። መዝረፉን፣ መግደሉን፣ ምን ማለቱን ነፃ አውጪ ስለሆንኩ ነው አይነት ነገር ውስጥ እየገባ መጣና ተራ ወንጀሎችን አሁን እኔ ኦነግ ሸኔ ስለሆንኩ ነው የተያዝኩት ማለት ተጀምሯል። ይሄ እንግዲህ ያው አጠገቡ ያለው የኦሮሚያ ክልል መንግስት ያው አጠገቡ ስለሆነ ያለው ጉዳዩ እየተከታተለ ስለሆነ በምን አይነት መልኩ መግለጽ እንዳለበት እና እንዴት መሆን እንዳለበት ለሱ ለኦሮሚያ ክልል መንግስት መተው ነው። ግን እየሆነ ያለው ግን ኢትዮጵያ እያደረገችው ካለው ተጋድሎ ጋር እኩል አይደለም እየሄደ ያለው። እንደነገርኩ ነው። በየጊዜው የሚጠፋው ጥፋት የህወሓቶች ከሚያጠፉ ጥፋት የሚያንስ ነገር አይደለም። ግን እየተገለጸ ያለው ግን ከዚያ ባነሰ ሁኔታ ነው የሚለውን ይዘን ብናልፍ
በጣም ጥሩ። ሌላው ያገኘነው መረጃ ከሰሜን ሸዋ አካባቢ ነው። በተለያዩ መረጃዎች ላይ ሰሜን ሸዋ ላይ ሸዋሮቢት ደርሰዋል፣ እዚህ ደርሰዋል የሚባል መረጃ አለ። እኛ ደግሞ አካባቢ ያሉ ሰዎችን በስልክ እያገኘን መረጃ እያቀረብን ነበር። ትላንትና ከአጣዬ በመሀል ሜዳ በኩል ለመውጣት ለመሹለክ ያደርግ የነበረውን የህወሓት ኃይል የመከላከያና ልዩ ኃይል ተባብሮ ጥቃት አድርሶ እንደመለሰው ገልጸውልን ነበር ለትላንትና።
ማሻአላህ ጎበዝ የሚባል የእውነት ጎበዝ ነው። ግልጽ በቃ ስነ ስርዓት ያለው ነገር ነው የሚናገር፣ የእውነት በቃ ስነ ስርዓት ያለው። እንግዲህ ደንቆሮ ሆነ ኦሮሞዎች ያሳልፉት እኛ ምን አገባን?
ዛሬ ደግሞ ስላለው ሁኔታ አንዳንድ መረጃዎች አሉና እነሱን በማድረስ ብንቀጥል
መልካም ነው። እንግዲህ ያው አንዳንድ ጊዜ ምንድን ነው ችግሩ? ገና ታጣቂዎቹ የህወሓት ታጣቂዎች አንዳንድ ቦታዎችን ሲቆጣጠሩ ወይም ሲያልፉ ወይም ሲገቡ ወይም ሲንቀሳቀሱ እዚህ አካባቢ ላይ ለመናገር ይከብዳል። እዚህ ቦታ ላይ ያዙ ለማለት የእነሱን ገድል የተናገረ እስከሚመስል ድረስ ግን አይደለም። እዚህ ደረጃ እየሆነ ነው ነገሩ፣ ጉዳቱ እስከዚህ ደረጃ ደርሷል ነው የሚባለው። እና አንዳንድ ጊዜ የሕክምና ባለሙያዎች ያው ታመሃል ሙተሃል እያሉ አይደለም የሚናገሩት፣ ወይም ለቤተሰብ እንዲህ እንዲህ ችግር ስላለ ላይድን ይችላል አይነት ነገር ይናገሩ ይሆናል። ግን ሙሉ በሙሉ ለታማሚው ላይናገሩ ይችላሉ። ግን አሁን እኛ ደግሞ ለማን ነው መናገር ያለብን? አንዳንዴ ለመንግስት ስትናገር ከመንግስት በላይ እየታመመ ያለው ህዝብ ነው። ህዝብ ነው እየታመመ ያለው አሁን። አንዳንድ የመንግስት ባለስልጣናት በቦታውም የሉም። ችግሩ ህዝቡ ብዙ አበሳውን እያየ በቦታው የሉም። ለምሳሌ ሸዋሮቢት ላይ የመንግስት አስተዳዳሪዎች ወይም ደግሞ አመራሮች፣ ቀደም ሲል የነበሩ አመራሮች በሸዋሮቢት የሉም ዛሬ። ቀድመው ትናንትና ትናንት ወዲያ እንደወጡ ነው እየሰማን ያለ ነው። አሁን ህዝቡን የሚያረጋጋው የለም እዚያ ሸዋሮቢት አካባቢ። ሸዋሮቢት ህወሓት ታጣቂዎች የሉም፣ ባጭሩ የሉም። የሉም ማለት ደግሞ ጭራሽ በአካባቢው ምንም ነገር የለም ማለት አይደለም። ተመልካቾቻችን ይህ ሊገነዘቡ ይገባል። በተወሰኑ ኪሎ ሜትሮች ርቀት አሉ። ግን ገና ህዝቡ ሳይወጣ ምንም ሳይል ምንም ገና መረጋጋት ሲችል እና መረጋጋት ሲችሉ ትላንትና ጭራሽ ምንም ገና እነሱ ባልነበሩበት ጭራሽ የጥይት ድምጽ በሌለበት ሁኔታ ጥለው ወጥተዋል። ስለዚህ ይሄ ነው እየሆነ ያለው። ለምንድን ነው እነዚህ አመራሮች ለምንድን ነው ደብረ ብርሃን ገብተው ምን አይነት ኑሮ ሊኖሩ ነው? አዲስ አበባ ስንመጥተው ምን አይነት ኑሮ ሊኖሩ ነው የሚሆነው? አንዳንድ ጊዜ የራስን ችግር መካፈል የህዝብን ችግር መካፈል የመሰለ ትልቅ ነገር የለም። አሁን በውጭ ዓለም የሚኖሩ ሰዎች ምን አለ ችግራችሁን አብረን በተካፈልን የሚል ሰው ሁሉ አለና እያንዳንዱን መረጃ እውነት እያደረጉ የሚቀበሉት የሚመስላቸው ምንድን ነው፣ ሩቅ ስለሆኑ ሁሌ ቤተሰቦቻቸው ሲጎዱ ብቻ ነው የሚታያቸው አይምሯቸው ላይ እና ሁሌ እንደዚህ ናቸው፣ በቃ ዛሬ ሞተዋል፣ ዛሬ እንደዚህ ብለዋል እያሉ የሚያስቡት ሩቅ ቦታ ስለሆኑ ነው። እነዚህ ሰዎች ደግሞ ከዛው ከመሀላቸው ከህዝባቸው መሀል ሆነው ብዙ ማታገልና ማታገል ሲችሉ ጥለው ጭራሽ ወጥተዋል። አሁን ማህበረሰቡ ምናልባት እንደው ከከተማው ዙሪያውን አሁን እየተሽከረከረ ያለው፣ በዚህኛው ተተኮሰ ሲባል በዛኛው በኩል፣ በዚህኛው እንዲህ እያለ ነው ያለውና የተለያዩ ቀበሌዎችም ወደ ሸዋሮቢት የመጣ አለ። ግን አሁን ዙሪያውን አለ ሸዋሮቢት አካባቢ ወደ ከደሴ ስንመጣ ሸዋሮቢት ስንደርስ ወደ ምዕራብ በኩል ወይም ወደ ፀሐይ መግቢያ በኩል በዚያ በኩል ነው አሁን የህወሓት ታጣቂዎች አሉት። በዚያ በኩል ያለው ነገር አሁንም መንግስት ጥንቃቄ ማድረግ ካለበት፣ አሁንም ከሰማን በተደጋጋሚ የሚነሳው በዚያ አድርገው ሂደው ወደ ጣርማ በር መግባት ነው የሚፈልጉት። ጣርማ በር ያለውን ዋሻ መዝጋት ነው የሚፈልጉት። ምናልባት መንግስት ከሰማና ብሔራዊ መረጃ ደህንነት ከሰማን ይሄን ጉዳይ በዚያ በኩል ነው አሁን ማህበረሰቡ በዛ ነው ጥረት እየገቡ ነው፣ በዚህ በኩል ባካችሁ እያለ ማህበረሰቡ እየተዋደቀ ያለው። ስለዚህ በዚያ በኩል ያለውን መንግስት ቶሎ ጥረት አድርጎ በዚያ በኩል አሁን እነሱ ያችን ጠባቧን ሸዋሮቢት ጣርማ በር ያለውን እሱን በኩል ነው መዝጋት የተፈለገው። ይህን ድረስ ይህን እቅድ ከኔ በፊት መንግስት ያውቀዋል፣ በዛ በኩል እንደሚያልፉ። ለምንድን ነው መንግስት ችላ ያለው ነው? አመራሮቹም አብዛኛው አካባቢ ላይ ቀበሌ አመራሮች፣ ወረዳ አመራሮች እዛ አካባቢ ያሉትም ሰዎቹ እየገሰገሱ ያሉት ያን መስመር ነው። በዛ መስመር ነው እየገሰገሱ። ያ መስመር ማለት ከሸዋሮቢት ወደ ፀሐይ መውጫ በኩል መሀል ሜዳ የሚባለው በዛ ባለው መስመር በዛ ነው እየሄዱ ያሉት። ያ ደግሞ የት የሚወስዳቸው? ጣርማ በር ነው ቀጥታ የሚወስዳቸው፣ መሀል ሜዳ በሚባለው መስመር ነው የሚወስዳቸው። እና ለምንድን ነው ወደ ጣርማ በር እስከሚወጡ ድረስ አቅጣጫቸው በዚያ ነው እነዚህ ሰዎች እየመጡ ያሉበት መንገድ። ስለዚህ ለምንድን ነው እዚያ አካባቢ ላይ ጠንከር ያለ እርምጃ የማይወሰደው? ህዝቡ ስለምንድን ነው እዚያ ቦታ ላይ ተቀናጅቶ መመከት ያልተቻለው እየተባለ ነው ያለው። አሁን ብዙ ሰዎችም ጥረት ያደረጉ ያሉት እዚያ ነው። አሁን ሚኒሻዎች፣ ወጣቶች እዚያ እየተጋደሉ ያሉት እና ያለው ሁኔታ ወደዚያ ለመውጣት ነው አሁን ጥረት እያደረጉ ያሉት። ስለዚህ እንግዲህ ይሄ ሁላችንም ጉዳይ ነው፣ ዝም የምንለው አይደለም። ዞሮ ዞሮ እዚህ ጉዳዩ እዚህ ደረጃ ደርሷል። ሌላው ግን መነሳት ያለበት አንድ ትልቅ ነገር መነሳት ያለበት እስከ ዛሬ ድረስ ከመጡበት አካሄድና መንግስትም ከነበሩበት ስህተቶች ውስጥ አንዱ ምንድን ነው? የነዳጅ አቅርቦትን የመተው ነገር፣ እዛ ሞልቶ ጥሎ የመሄድ ነገር። አሁንም ሸዋሮቢት ያለውን ነዳጅ ማስወጣት አለበት፣ ወደ አዲስ አበባ መመለስ አለበት። በህወሓት እጅ ነው የሚገባው። ከዛ በኋላ even እንኳ ራሱ እንደ ሸዋሮቢት ጣርማ በር ላይ እንኳ ቆሜ ልደራደር ቢል ሸዋሮቢት እና ሌሎቹ አካባቢዎች ጥሎ የመጣቸው ነዳጆች እንደ ፍላጎታቸው መጠቀም ይችላል። ኃይል ማስመጣት ይችላል። እስከ መቀሌ ሄደው ኃይል የሚያመጡት በዚህ በነዳጅ ነው። መንግስት በስንት ባመጣው ነዳጅ ነው። እና ይሄን አሁን ነዳጅ ማስወጣት አለበት። ከሸዋሮቢት ያሉት ነዳጅ ማስወጣት አለበት። እስከዛሬ የረፈደ ቢሆን እንኳ ሌላ አካባቢዎች ላይ ብዙዎቹ ቀርተዋል። ብዙ ነዳጅ ጣቢያዎች አሉ ሸዋሮቢት ላይ፣ ማስወጣት አለበት እሱን። ሁለተኛ
ወላሂ አልዓዚም እንዲያንተ ቢሆን ሰው ሁሉ ምን አለበት? አቡ ሂዳያ ደግሞ አስቸገረ።
ጣቢያዎች አሉ ሸዋሮቢት ማስወጣት አለበት እሱን።
ወላሂ አልዓዚም እንዲያንተ ቢሆን ሰው ሁሉ ጥሩ ነበር።
ሁለተኛ እንደገና ደግሞ ምንድን ነው?
ትክክል ነህ። በየክልሉ ሲገቡ ነዳጅ ያገኛሉ፣ እንደፈለጉ እየተንቀሳቀሱ የልባቸውን ይሰራሉ።
ታራሚዎች አሉ። የፌዴራል ማረሚያ ቤቶች አስተዳደር ሸዋሮቢት ማረሚያ ቤት አለ። ሰፊ ማረሚያ ቤት ብዙ ሺህ ታራሚዎች አሉት።
ስለዚህ ትክክል ነህ።
እነዚህ በነፍስ ወንጀል ተጠርጥረው የቅጣት የእድሜ ልክ ጽኑ እስራት፣ የሞት ቅጣት የተፈረደባቸው፣ ከኦነግ ሸኔ ጋር የተገናኙ፣ ከሽብርተኛ ቡድን ጋር የተገናኙ፣ ብዙ ትልልቅ በሀገራችን ላይ በትልልቅ ወንጀሎች የተሳተፉ፣ በፋይናንስ ጉዳይ ላይ፣ በፋይናንስ ዝውውር በተለይ በገንዘብ ጉዳይ ላይ የተጠረጠሩ ግለሰቦች ያሉበት prison እስር ቤት ነው።
ጀግና ነህ ወላሂ።
አሁን በዚህ ደረጃ አሁንም አልተንቀሳቀሱም ከዚያ ቦታ። ስለዚህ አውጥቶ ማውጣት አለበት። ቢያንስ ወደ አዲስ አበባ መምጣት አለበት። ቦታ ተፈልጎ መቀመጥ አለባቸው እነዚህ ሰዎች። እነዚህ ሰዎች ድንገት ሲከፈት፣ አጥሮ ሲከፈት ምን ሊፈጠር እንደሚችል ሁላችንም እናውቀዋለን። ምን ሊያደርጉ እንደሚችሉ፣ እድሜ ዓመት እድሜ ልክ የተፈረደበት ሰው ያለምንም treatment ያለምንም ምንም ነገር ቀጥታ ከማህበረሰቡ ሲገናኝ ምን ሊፈጠር ይችል ይሆናል ብለህ እንግዲህ ሁላችንም ነው ብዙ የተለያዩ ነገሮች አሉ። ለዚያም ነው ብዙ ጊዜ እንደ በእስር ቤት ያሉ እስረኞች ከመውጣታቸው በፊት የሙያ ምክር፣ ሙያ ይዘው ነው የሚወጡት። ማህበረሰቡ ጋር ሲቀላቀል ማድረግ እንዳለባቸው የስነ ልቦና ትምህርት ቀድሞ ይሰጣል እና ያ ባልተደረገበት ሁኔታ ቀጥታ ነው የሚቀላቀሉት ወደ ማህበረሰቡ። ስለዚህ በጣም ከባድ ነው የሚሆነው። ስለዚህ እነሱን ደግሞ ማስወጣት አለ፣ አምጥቶ ወደ አዲስ አበባ ማስገባት አለበትኝ እና እዚያም አካባቢ ያለው የመንግስት ንብረትም ካለ መውጣት አለበት። አልወጣም እስካሁን ድረስ። የሚገርመው ደግሞ እሱ ነው። አሁን የትም ቦታ ላይ ስትመጣ የቴሌኮሙኒኬሽን፣ የመብራት ኃይል፣ የትምህርት ቤቶች፣ የምን ትልልቅ ንብረቶች፣ ሆስፒታሎች፣ አሁን ትልቅ ሆስፒታል ነው ያለው ሸዋሮቢት ላይ፣ ትልቅ ሆስፒታል። ስለዚህ እንዲህ እንዲህ አይነት ነገሮች ቀድሞ ቢወጡና ቢቀመጡ ችግር የለውም። ከሚወሰድ እንደዚህ ብሎ ከሚጠፋ ቀስ ብሎ ከደብረ ብርሃን ከዛ ወይም ከአዲስ አበባ ቀስ ብሎ ማስመለስ ይቻላል ከጊዜ በኋላ። ይሄ ማለት ደግሞ የሆነ ማዕት እየተናገርን አይደለም። ቅድመ ጥንቃቄ ማድረግ ምንም ችግር የለውም።
ትክክል ነህ። ኧረ ትክክል ነህ።
ችግሩ አለመጠንቀቁ ነው እና በዚህ ሁኔታ እጃቸው እየገባ ነው ያለው።
ጀግና ወላሂ ማንም እንዳንተ ጭንቅላት የሚያስብ ሰው የለም።
እስካሁን ድረስ የነበረው ንብረት ያው ዛሬ ኮምቦልቻ በምን ደረጃ እንዳለ አይታወቅም።
የእውነት ጎሽ ምን ላድርግ ወላሂ ለዚህ።
ኤርፖርት አለ፣ ትልልቅ ኢንዱስትሪ ፓርኮች አሉ፣ የጨርቃጨርቅ ፋብሪካዎች አሉ፣ የኤርፎር አለ። ምናልባት እነዚህ ነገሮች እንግዲህ ድጋሜ እንመልሳቸው ብንል በጣም ብዙ ጊዜ ነው የሚፈጅብን። አሁን ደግሞ ትልቅ ስራ መስራት ያለበት ቢያንስ ባልተያዙ ቦታዎች ትልልቅ መሳሪያዎችን ድጋሚ ላናገኛቸው የምንችለው በጣም ውድ ዋጋ ያሉ አሉ። ቢያንስ እነሱን ማስወጣት እንኳ ይቻላል እና ይህ አልተደረገም። አሁን አመራሮችም ቀድሞ ነው የሸሹት፣ አምቡላንሳቸውን መኪናቸውን ይዘው ይህ ነው የተደረገ ያለው።
አሁን ይህንን መናገራችን ለመንግስት የሆነ action ለመውሰድ እንደ ጥቆማ ይሆናል ብለን ስላሰብን ነው። እነሱ የያዙት ከባድ መሳሪያ ነው። ህዝቡ እየተዋጋ አላሳልፍ ብሎ መክቶ ይዟቸው እያለ እነሱ ከባድ መሳሪያ ወደ ህዝቡ ሲተኩሱ ነው እየለቀቀ የሚወጣው የሚል ነገር አለ እና እዛ አካባቢ መከላከያ የለም ወይ እንድትል ያደርጋል። እኛስ እንደ ሀገር፣ ኢትዮጵያ እንደ ሀገር ከባድ መሳሪያ የለንም ወይ? ለምንድን ነው እንደዚህ? ከዚህ በፊትም አንድ ከአፋር የደወለልህ ሰው የቡድን መሳሪያ ስለሌላቸው፣ ማነው ከቆቦ አካባቢ የደወሉ ቆቦ የቀድሞ ከንቲባ የቡድን መሳሪያ ስለሌለን ነው ከብዶናል ያሉት። እና እነዚህን gap ኦች ጀግንነቱ እያለ፣ ወኔው እያለ፣ መታገል የሚፈልግ የሰው ኃይሉ እያለ በስንቅና በተተኳሽ እንዲሁም በቡድን መሳሪያ እጦት ለምን ሰዎቻችን ይሞታሉ? እዛ ጋ እኮ ህይወቱን እኮ ሳይሳሳ ቀርቶ አይደለም። ሌላው እንደሚሸሸው መሸሽ አቅቶት አይደለም። ለሀገሩ ያለው ወኔና ቁርጠኝነት ነው። በቃ ሀገሬን defend አደርጋለሁ ብሎ መሳሪያ ይዞ ሊዋደቅ የወጣን አካል ለምን የሚያስፈልግ ነገር አይደገፈውም? እሱ ህይወቱን ሊሰጥ የወጣ አካል ለእኛ መሳሪያ ተተኳሽና ምናምን በመስጠት ለምን መተማመኑ ጠፋ? ምናልባት ከመተማመንም ጋር የተያያዘ ሊሆን ይችላል። እንደዚህ አይነት ትላልቅ መሳሪያዎች እንዳይዙ ፋኖዎቹ ይፈለግ ይሆናል፣ አላውቅም። ግን ይህንን ነገር ቢደረግ ህይወቱን ሊከፍል ሊወጣልህ ሰው አንተ የሚያስፈልገውን ነገር ማቅረብ ነው።
አኪድ ወላሂ ጎሽ ወላሂ
እዚህ ሰው ጦሩ መጥቶ ሌሎች ሀገሮችን ከተሞችን እየበተነ ንብረት እያወደመ ሀገሪቱን ዱቄት እስኪያደርግ ድረስ ለምን ይጠበቃል? መሳሪያ ካለ ለምን ለእነዚህ ሰዎች ተሰጥቶ ሀገራችን እንዲከላከሉ አናረግም? ክተት ብቻ ሳይሆን የከተተውንም ሰው manage ማድረግ፣ organize ማድረግ እና ደግሞ ማስታጠቅ ያስፈልጋል ብዬ አስባለሁ።
ትክክል ወላሂ ላዚም ትክክል። ክተት ብቻ አይሸግርም።
ምናልባት እኔ ከማውቀው ያክል ነው እንጂ እነሱ አያውቁትም ከሚልም አይደለም፣ ግን feel ካደረግኩት አንጻር ነው።
አዎ እንዳላችሁት ማለት ነው። እንዲሁ ወላሂ
ምናልባት ቀጣይ ያረከውን የስልክ ውይይት ብናስደምጣቸው።
መልካም፣ ወደዛ ከማለፋችን በፊት አንድ ነገር ብዬ ልለፍ። ምናልባት እነዚህ አመራሮች ሲያስተዳድሩት የነበረውን ማህበረሰብ ጥለው ቀድመው መውጣታቸው የሚያሳዝን ነው። አንዳንድ ቦታ ላይ አንድ የምንሰማው ነገር አለ። የባህር መርከበኞች መርከቧ ችግር ሲገጥማት ቀድመው አይወጡም። ጀልባዎች አሏቸው፣ ትንንሽ ጀልባዎች አሉ። መጀመሪያ ህዝቡን እንዲወጣ ያደርጋሉ። ከዛ መጨረሻ ላይ እነሱ ይወጣሉ። ህዝቡ ካልወጣ እነሱ ቀድሞ አይወጡም። ይሄ ነው የመርከበኞች ህግና የኛ ደግሞ እንደዛ የሚል ነገርም ከህዝቡን አለንላችሁ ይላሉ። ለህዝቡ የሚቆረቆሩት እነሱ ናቸው። ለልማቱም ለዲሞክራሲውም እነሱ ናቸው። ነገር ግን እንዲህ አይነት ችግር ሲመጣ ደግሞ ቀድሞ እነሱ ይወጣሉ።
ለቀው ይወጣሉ። ትክክል።
ይሄ ግን አንድ ነገር ደግሞ እዚህ መሰመር አለበት። የህወሓት ታጣቂዎች ሲመጡ ህዝቡ ጋር ሲደርሱ እናንተን አንፈልግም፣ የብልጽግና ሰዎች የት አሉ ነው የሚሉት። ቀድሞ የሚጠየቁት ይህን ጥያቄ። እና ያ ማለት ምን ማለት ነው? ቀድሞ በየቦታው ሲደርሱ እኛ እናንተን አንፈልግም ብቻ የብልጽግና ሰዎች ጠይቁ ብለው ሲጠይቋቸው ሌላ ቦታ ላይ እንደዚህ ስለሚሰሙ ቀድሞ ይወጣሉ። አሀ እኛ ላይ ነው ለካ ትኩረታቸው ብለው ቀድሞ ይወጣሉ። እና እነሱም ህወሓቶቹም ፍላጎታቸው ምንድን ነው? ማህበረሰቡ ቀድሞ እንዲበተንና እነሱ ቀድሞ እንዲሸሹ ነው የሚፈልጉት።
Target ስለሚያደርጓቸው ነው።
Target አድርገው ነው እንደሚሉ ስለሚያውቁ እነሱ ከሸሹ ማህበረሰቡ አብሮ ተከትሎ ሊወጣ ይችላል። ስለዚህ እዛ እንዳይዋጋቸው፣ እዚያው ቆሞ እንዳያታግል ቀድመው እኛ እናንተን አንፈልግም፣ የምንፈልገው የብልጽግና ነው ሲሉ፣ የብልጽግና አመራሮች ነው ሲሉ እነሱ ይህን ስለሚሰሙ ቀድመው ይወጣሉ። አሁን ይሄ ደግሞ መሪው ቀድሞ ወጣ ማለት ሁሉ ነገር ተበተነ ማለት ነው። ይህን ደግሞ ያውቁታል። ስለዚህ ምንድን ነው የሚባለው
ለምሳሌ ትክክል ነው።
ጭንቅላታቸውን ነው።
ቆይማ ወላሂ በትክክል በቃ እውነት እውነቷን ነው የምታወሩት እናንተ ማለት ነው። ወላሂ ግልጽ በቃ ግን የመጨረሻ ደንቆሮ የሆኑብን የኛው አመራር ተብዬዎች ናቸው። እኔስ ምን አናደደኝ፣ የኛዎቹ ናቸው ቅጥል ሊያደርጉኝ ማለት ነው። ለምሳሌ አዎ አመራር ከወጣ ህዝብ ምን ያደርጋል ብቻውን የሚያበረታታው አመራሩ ሲኖር ነው፣ ዋናው ሲኖር ነው። ሳሆላ ለምሳሌ አንድ ንብ በቀፎ ውስጥ ይቀመጣሉ። ንቦቹ አንድ ቀፎ ማለት ነው። አንድ ቀፎ ውስጥ ሲቀመጡ አንድ ብቻ ነው አውራቸው ለዛ ሁሉ ንብ ሳሆለላ አንድ ብቻ ነው አውራቸው። ያ አውራ ወጥቶ ተኸዲ ሀላስ ንቦቹ ብቻቸውን አይቀመጡም ማለት ነው። ወጥተው ይሄዳሉ። አውራው እንዳይሄድ ነው የሚባለው ንብ ራሱ ማለት ነው። ፈሀምቱ እና እውነታቸውን እናወሩት። ስለዚህ መበረታታት አለባችሁ የኛዎቹ ማለት ነው። ወይ ዘንድሮ ወላሂ ላዚም እኔማ ተቃጥዬ ሞትኩ በቃ ማለት ነው። ስለዚህ ንቦቹ እንዳይሄዱ አውራውን ያዙት ይባላል ማለት ነው። ስለዚህ አውራው ሲያዝ እነዛ ንቦች ይመለሳሉ። ለምሳሌ አሁን ንብ ከቀፎ ውስጥ ይወጣል አይደለ? አሁን መስከረም ፀሐይ ላይ ይወጣል እኮ ታውቃላችሁ አይደለ? ከዛ ንቡ ምናምን ግንፍል ብሎ ሲወጣ አውራውን ያዙት ይባልና መከራችንን አይተን ያንን አውራ እንይዘዋለን። አውራውን ይዘን ወደፊት ወደ ቀፎ እንደሄድን ንቦቹ እንዳሉ ይመጣሉ ማለት ነው። ብቻቸውን አይሄዱማ፣ አይሄዱም። ገባችሁ አይደለ? ስለዚህ የኛዎቹ ደግሞ ቀርፋፋ ባንዲያ ሁላ አስቀድሞ ወጥተው ይሄዳሉ። አፈር ብሉ። ስለዚህ እነሱ እየመጡ ተሚሰርቁን ተሚዘርፉን መሳሪያውን ከባድ መሳሪያ በየእንትኑ እያስቀመጣችሁ ለህወሓት ተምትሰጡ ለእኛዋቸው ለምን አባታችሁ አታስታጥቁም? ምድረ ባንዲያ ሁላ እናንተ ናችሁ ባንዲያ የሆናችሁብን እንዲሁም ማለት ነው። ከህወሓት እና ከሸኔ እንዲሁም ባንድ የሆናችሁብን እናንተ የኛዎቹ ናችሁ። ገባችሁ አይደለ? ስለዚህ ማለት ነው። ስለዚህ በየጉረንተው እያስቀመጣችሁ ያላችሁትን መሳሪያ እያወጣችሁ ለፋኖ አስታጥቁት። እናንተ ችጋራሞች ማለት ነው። ምኑም ምኑም እየመጣ እነሱ ሲሰርቁ እነሱ እየታጠቁ በየሄዱበት መሳሪያ የታጎረውን ያገኛሉ። ታዲያ ምን ሸግራችኋል እነሱ ሰዎች? ቆይ ምን አስባችሁ ነው ለእኛ የማታስታጥቁት? ለፋኖች የማታስታጥቁት ለምን አባታችሁ ብላችሁ ነው? እናንተ ባንዲያ ሁላ በየቦታው እየተሰገሰጋችሁ እኛን ታስበሉናላችሁ። አመራር ተብዬዎች ራሱ ማለት ነው። ሌሽ እናንተ ችጋራሙን ካልቻላችሁ ተናግራችሁ ውጡ፣ አፈር ብሉ። እንዴት በማንኛውም ሰዓት በአማኑ ቀን አለን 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 እያላችሁ በአማኑ ቀን ማለት ነው። በአማኑ ቀን ሸቅላችሁን ትሸቅላላችሁ። ክፉ ቀን ሲመጣብን ደግሞ እናንተ ቀድማችሁን ትወጣላችሁ። ለምን እናንተ እንትናችሁ ይዛችሁ ታሸሻ ደግሞ እኮ እዛ አሁን ጎበዝ ወላሂ የእውነት ጎበዝ ነህ። እንዲያው አንተን የወለደች እናት የእውነት አንበሳ በጣም ቆራጥ አቦ እንዲሁ እናት ወልድ ያለች ወላሂ ምን አረግሃለሁ ሀቂቀትን ማለት ነው። ስለዚህ ማለት እንዲሁ ሁርጥ ያለች በቃ ወላሂ እንደ አንተ በቃ እንዲሁ እንደዚህ እንዲህ ሰውዬ እንዲሁ ሆዴ የገባ ሰው የለም። የእውነት ነው የምላችሁ ማለት ነው። በቃ አንጀት ነው የሚያርሰው አንጀት ማለት ነው። ስለዚህ ማለት ነው ምንም አንድ ከበድ ከበድ ያለ ንብረት ሳታወጡ እናንተ ሸሽታችሁ ትሄዳላችሁ ማለት ነው። እነሱ መጥተው እየሞሸለቁ ከልላችሁ ያስገባሉ። ምን ይሸግራቸዋል? ናዲያጅ ምናምን ያለውን ደግሞ አዎ መመላለሻ ይሆናቸዋል። ጠቀማቸው። አረ ቢስሚላ እኛው ራሳችን እኮ ነው ራሳችን እንዲያጠፋን አንዘንጋ ጎበዝ። አረ ተው በርቱ፣ ያማራ ሰው። አረ ተው፣ አረ ተው፣ አረ ተው፣ አረ ተው፣ ልብ ግዙ እስኪ። እንዲህ ወላሂ ምን አለ ሰው ሁሉ እንደዚህ እንደ ጎበዝ ጭንቅላት ቢኖረው የእውነት እንዲህ ሁርጥ ያለ እንዲህ ሁርጥ ያለ ወላሂ ለአዚም ወሬዊቱ እንዲህ ጠብ አትልም ወላሂ ለአዚም በቃ እኔ እንጃ በቃ ወላሂ። ስለዚህ ንቁ ንቁ፣ የአማራ ህዝቦች ንቁ፣ ልብ ግዙ፣ ኧረ ልብ ግዙ። በቃ አሽሹ ወደዛ ጠጋ ጠጋ ሲልባችሁ በቃ ንብረታችሁን በሰዓት አንድ ቦታ አድርጉት። ለእነሱ ጋዝ እያስቀመጣችሁላቸው ነዳጅ እያስቀመጣችሁላቸው አትሄዱ። የሆስፒታል እቃ እንዲያለ አውጥታችሁ አስቀምጡ። ለእነሱ ችጋራም ሲቆስሉ ለእነሱ መታከሚያ እያስቀመጣችሁ ትሄዳላችሁ። ይድናል ይድናል። ተነስቶ ደግሞ መልሶ እኛኑ ሊገል ይመጣል በገዛ ንብረታችን። ምንቱ ማትፋሙ ማትፋሙ መቼ ነው የሚገባቸው የኛዎቹ ደነዝ፣ የመጨረሻ ደነዞች ማለት ነው። ገባችሁ? በየአካባቢው ያላችሁት አመራሮች እንዲያስበላችሁን አትዘንጉት። እናንተ ባንዳዎች ቁጭ ብላችሁ በአማን ቀን ስራችሁን ትሰራላችሁ አለን እያላችሁ በአማን ቀን እንኳን ስራ እንኳን ልቀቁ ብትሉ እንዲህ ነው የሚያንቀጠቅጣችሁ። ዛሬ ክፉ ቀን ሲመጣብን ግን እየለቀቃችሁ ትሄዳላችሁ። ታፋችሁን ያላቀውና ማለት ነው። አሁንም ጎበዜ እንዲያለው ከበር ከበድ ያለ ንብረታችሁን እያወጣችሁ የሆስፒታሉና ነዳጅ ምናምን ነገሩን በቃ አንዳንድ ነገር አወጥታችሁ ወደ ሌላ ቦታ አድርጉ። በቃ ታቅማችሁ በላይ ተሆነ። እንደገና ደግሞ መሳሪያ ታቅማችን በላይ የሆነው ለምንድን ነው ፋኖን የማታስታጥቁት? በየቦታው የምታስቀምጡትን መሳሪያ ለምንድን ነው የኛዎችን የማታስታጥቋቸው? ለምንድን ነው? አፈር አባታችሁ ብሉና ለእኛ ብለው እነሱ ነፍስያቸውን ሊሰጡ ይሄዳሉ። እናንተ መሳሪያ የማትሰጡበት ምክንያት ምንድን ነው? እናንተ ባንዳዎች፣ ባንዳ የሆናችሁብን እኮ እናንተ ናችሁ። እንዲሁም ከነሱ ባንዳ ይልቅ ግን ባንዳ የሆናችሁብን እናንተ ናችሁ፣ እወቁት ማለት ነው። እስኪ በየቦታው የሚዘርፉን ለምንድን ነው? በየቦታው ስታስቀምጡ መሳሪያ ሄደው የሚወስዱት ለምን አባታችሁ ነው? ለምን አትሰጡም ለእኛ? አስታጥቅ እያንዳንድ ለገበሬው ሁላ እኛ አንሸነፍም ነበር፣ አንሸነፍም። አመራሩ ባንዳ ነው የሆነብን ማለት ነው። እንደገና መከላከያዎች አፈግፍግ የምትሉት ባንዳ ማለት ነው። አፈግፍግ አፈግፍግ የሚለውን መሪ ተብዬ አንገቱን ቀንጥሳችሁ እዛው ጣሉት። የምን አባቱ ማፈግፈግ ነው? መሳሪያ የዴሎታችሁትን መሳሪያ ሁላ ስጡ፣ አስታጥቁ ለፋኖቹ ማለት ነው። እያንዳንዳችሁ ለፋኖ አስታጥቁ መሳሪያ። አላህ ይልአናችሁ አቦ። እኔማ ተቃጥዬ ሞትኩኝ። በቃ እኛዎች የመጨረሻ ደንቆሮ። እስቲ ክፉ ቀን ሲመጣ አመራር ላጥ ብሎ ቀድሞ ይሄዳል። የእኛዎቹ ህዝቦችን ጥሎ ህዝብ ሀዲያ አውራ የሌለበት አመራር የሌለበት እንዴት ተረጋግቶ ይቀመጣል? ምን አስባችሁ ነው? እነሱ ምን ፈለጉ? አስቀድሞ በወሬ እንትን የሚሉት ቀድሞ እንድንበታተንላቸው አይደለም እንዴ? ኧረ ተው ልብ ግዙ። ኧረ ተው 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 ተው። እስኪ ይቀጥላል አፈር ብሉና።
አሁን ቀድመው በዚህ ጉዳይ ላይ በወሬ ነው እያስመጧቸው ያሉት እና ይሄ ስህተት ነው እና ይሄን አንዱ ይሄ ነው። ሌላው አሁን መስተካከል ያለበት ጉዳይ ነው። አሁን ማረፈደ ምናልባት እንደረፈደ አድርጎ ሊያስብ ይችላል። ሌላ ቦታ ላይ አሁን እንደዚህ አይነት ጦርነት በሚኖርበት ሰዓት ላይ ራቅ ሲል በጣም ርቀት ሲኖረው አንድ አውሮፕላን ተነስቶ ሌላ ቦታ በብዙ ኪሎ ሜትር የሚቆጠር ሄዶ ሲመጣ ነዳጅ በጣም ወጪ ይጠይቃል። በጣም ከፍተኛ ወጪ ነው የሚጠይቀው። አሁን ግን አጠገባችን ደርሰዋል። እነዚህ ሰዎች ከደብረ ዘይት ተነስተው እዚህ ጋር ሰሜን ሸዋ እና ሸዋሮቢት እና መሀል ሜዳ ለመምታት ያን ያህል የሚከብድ ነገር አይመስለኝም። አሁንም ደግሞ ወታደሩ ጉዳይ ተውት ለኛ ስለሚሉ ነው እንጂ ያን ያህል ምክንያቱም አንዳንድ ቦታ ላይ አንድ አገር ሁለት ሀገር ዘሎ ነው ሁሉ የሚካሄደው ለመምታት፣ ግን በዚያ ደረጃ አሁን አይደለም ያለ በጣም
ቆይ የወታደሩን ነገር ለእኛ ተውት የሚሉት ድንጋይ ሁላ ማለት ነው። መሀል ለመሀል ያሰገሰጉ ባንዳዎች እኮ ናቸው። ወደኋላ ወደኋላ አፈግፍግ እያለ የሚያስጨርሱ እነሱ ናቸው። የምን ተውት ነው ደግሞ ይነገራሉ እንጂ የወታደርን ነገር ተውት ለኛ የሚሉትን ነገር መንገር ነው። የት አባታቸው ነው የምንተውላቸው? የት ነው የምንተውላቸው?
ቅርብ ርቀት ነው ያለው። ያን ለማድረግ ምን ያህል እንደከበደ ባላቅም፣ ሌላው ግን አሁንም ጥንቃቄ ማድረግ ስላለበት መንግስት በሸዋሮቢት በኩል አድርጎ ወደ ገዋኔ የማስወጫ መንገድ አለ። ይሄ መስመር ይታወቃል። ቀጥታ የገጠር መንገድ አለ፣ ወደ አፋር በኩል የሚያዘልቅ እና ወደ ገዋኔ አዋሽ አካባቢ የሚሄድ መንገድ አለና ምናልባት እሱን መንገድም እንዳይመርጡ ከወደዚያ በኩል ጥንቃቄ መደረግ አለበት። የአፋር ማህበረሰብ በዛ በኩል ጥንቃቄ ማድረግ እንዳለበት ለመጠቆም እንወዳለን።
በጣም ጥሩ። ምናልባት ተመልካቾቻችንም እኔም መስማት ስለጓጓን ከዛ አካባቢ ካነጋገርካቸው የመረጃ ምንጮች ጋር ያደረከውን የስልክ ልውውጥ አዳምጠን እንምጣ።
ብቻ አሁን አጠቃላይ አሁን ህዝቡ ተደራጀ አልተደራጀ የምትልበት ሳይሆን ህዝቡን አንደኛ የሚያስተባብረው ሰው ያስፈልገዋል። እንደ መንግስት ቆሞ አንድ አድርጎ አሁን አብዛኛው ወሬ እየቀደመ ወሬው ሰውን እያፈናቀለው ስለሚገኝ ወሬን ተቋቁሞ ስራ ላይ መሰራት ስላለበት እዚያ ላይ አካባቢ ላይ አሁን የመንግስት ድክመት በጣም ሰፊ ነው። ምክንያቱም ከባድ መሳሪያ ስላላቸው እነሱ ከባድ መሳሪያ መምታት አልተቻለም። ህዝቡ ሲዋጋ ህዝቡ የያዘው መሳሪያ እና እነሱ የያዙት መሳሪያ ከበዙ የሚገናኝ አይደለም። ለምሳሌ ከኛ ጋር ስንትን በነበረበት ላይ ወደሚሸነፉ ሲሉ ከባድ መሳሪያ ነው ወደ ህዝቡ ከዛ በኋላ የተወረወረው። በዛም ነው የማይቴ ህዝብ የለቀቀ እንጂ በጣም ይዟቸው አናስገባም ብሎ ይዞ ነበር። አጠቃላይ ያክል ረጅም ውጊያ ነው የነበረው ሳይቆም። ነገር ግን መሸነፉን ሲችሉ በጣም ወደ ከባድ መሳሪያዎች ገብተው ወደ ህዝቡ የሌለው መሳሪያ ላይ ነው እነሱ እየተጠቀሙት ያሉት። አሁን መከላከያ የሚሆን መንግስት ከባድ መሳሪያቸውን መምታት ከቻለ አገላለጹ ይባላል። ነገር ግን ግራ ያጋባል።
ጥሩ ሰምተን ተመልሰናል። እዚህ ላይ ያው በደንብ ቅድም ስላወራ ምንም አንጨምርም። ምናልባት ተመልካቾችም መስማት ስለሚፈልጉ በሚሌ አካባቢ ከ2 ቀን በፊት ሚሌን ያዝን የሚል ወሬ አስወርተው ነበር። ግን ሚሌንን መቆጣጠር አቅቷቸው ለዛውም በጣም ተመተው ወደ ባቲ እንደተመለሱ መረጃ አቅርበንላቸው ነበር። እዛው አካባቢ ጦርነቱ ላይ ከነበረ አንድ አመራር ጋር ያደረግከውን የስልክ ልውውጥ ትናንትና ፕሮግራማችን ላይ ለተመልካቾች አሳይተን ነበር። ምናልባት አዲስ ነገር ካለ ጨመርመር አድርገናቸው በዛ አቅጣጫ ያለው ጦርስ ቀጣይ move ወዴት ሊሆን ይችላል የሚንቀሳቀሰው የሚለውን ትንሽ።
እዚህ አካባቢ ያለው እንግዲህ ያለው ሁኔታ በአፋር በኩል ሰብሮ አልተቻለም። ያለው ሁኔታ ከባድ ነው። የአፋር ወጣቶችም መከላከያም ልዩ ኃይልም እዛ ከፍተኛ ተጋድሎ በማድረጉ ምክንያት ወደዛ ሰብረው መግባት አልተቻለም። ስለዚህ ያን ስላልቻሉ ኃይላቸውን አሰባስበው ዛሬ ወደ ሸዋሮቢት የመጡትም በዚያ መልኩ ነው። ስለዚህ እንደነገርኩ ትናንትናም ከዚያ በፊትም ስናወራው የነበረ ነገር አለ። ከባቲ እና ከዚህ አንስተው በኮንቮይ አድርገው ታጅበው ሲሄዱ ሰሜን ሸዋ ነው የደረሱት እና እንዲህ ዞሮ ተሽከርክረው እስከሚመጡ ድረስ እንዳልከው በድሮንም በአውሮፕላን መምታት ይቻል ነበረ። ከዚያ ጀምሮ እስከ ሰሜን ሸዋሮቢት ድረስ እንግዲህ ታጅበው የመጡ እና የመጡ እንደመጡ ነው የሰማነው። እቃቸውን ጠቅልለው ወደዚህ ወደ ሰሜን ሸዋ ነው ኃይላቸውን እያሰባሰቡ ያሉት። ስለዚህ ሰሜን ሸዋ ላይም ዛሬ ድል የቀናቸው ከዚያ ስለመጡ ነው። ስለዚህ ይሄ መደረግ አልነበረበትም። ስለዚህ መምታት ይቻል ነበረ። ይሄኛውን ግንኙነት ማቋረጥ ይቻል ነበር። አፋር መከላከያ በታች በኩል ያለው
እና ደግሞ እዚህ ላይ ማለት ነው እነሱ ተሰባስበው በስነ ስርዓቱ ቀብረር ብለው ሲመጡ ድሮን ተብዬቱ ምን ትሰራለች? ድሮን ኖራ ወለ ድሮን ወለ ድሮን ኖረ እሽ ፋይዳ ያኔ እነሱ እንደጀመቁ ማለት ነው። በአንድ ላይ ሲሰባሰቡ የዛ ጊዜ ንድድ ነበር እንጂ ከመጡ በኋላ ከተበታተነ በኋላ ዝም ብሎ የማይረባው ላይ ፑፍ አድርጎ ይሄዳል። ለምን እነሱ እስከሚሰባሰቡ ድረስ ምን አባቱ ይሰራል? ድሮን ተብዬውስ ማለት ነው። ድሮኗ ማድረሽ ማድረሽ ወሬ ምን ይሰራሉ እነሱ ተሰብስበው እስከሚመጡ ድረስ? አረ እንደው ወላሂ አሁንማ እንደው ወላሂ አለ ነገር አፈር
የሚችለውን ያህል ተዋግቶ የሚችለውን ያህል ወድቆ በዚያ በኩል እንደማይችሉ አውቀውት ተስፋ ቆርጠው ኃይላቸውን አሰባስበው ወደዚህ እየመጡ ነው። ነገር ግን ያ ማለት ደግሞ ምንም ነገር የለም ማለት ላይቻል ይችላል። ከሰሜን ሸዋ ደግሞ አሁንም ተመልሰው ወደ ባቲም ሊመጡ ይችላሉ። ማለት ክፍት ነው ተብሎ መከላከያ የተለያየ አካባቢ ሲሄድ ተመልሰው ደግሞ ወደዛ ቦታ ሊመለሱ ይችላሉ። ብዙ ኪሎ ሜትር ቢሆን ግን እንደ በራስህ በምታውቀው ጂኦግራፊውን በምታውቀው ሀገር በህዝብ መሀል እንዲህ ሲመላለሱ ይህን ካልተጠቀምን ምን ልንጠቀም እንችላለን የሚለው ነገር ነው። ምናልባት ብዙ ብዙ ጥያቄዎች ማንሳት ይችላለን፣ ግን ያው ጥያቄው የሚመልስም አካል ላይኖር ስለሚችል በዚሁ አልፈን በዚሁ ብንቋጭ።
በጣም ጥሩ። እንግዲህ ጎበዜ እጅግ አድርጌ ነው የማመሰግነው እነዚህን መረጃዎች አሰባስበህ ስላቀረብክልን። ውድ ተመልካቾቻችን እንግዲህ ከጎበዜ ጋር የነበረን ቆይታ ይህንን ይመስል ነበረ። በዚህ አዳዲስ ብዙ መረጃዎች እንዳገኛችሁ ምንም ጥርጥር የለንም። ይህ መረጃ ለሌሎች እንዲደርስ አሁንም በድጋሚ ማሳስባችሁ share እንድታደርጉት እንዲሁም።